السلام عليكم ورحمة الله وبركاته። ውድ የዙፊ ዩቲዩብ ተከታታዮች እንዴት ከረማችሁ? ሰላም ነው? ከኔ ጋር ሰላም ነው አልሐምዱሊላህ። ዛሬ ስለ ሴቶች ኢትዮጵያ ከመግባታችን በፊት ምን ማድረግ እንዳለብን ከጓደኛ ጋር ትንሽ ውይይት እናደርጋለን። አብራችሁ ተከታተሉ። Hello፣ السلام عليكم።
وعليكم السلام ورحمة الله።
እንዴት ነሽ ማማዬ? ሰላም ነው?
እንዴት ነሽ? ብዙ ሰላም ነው እንደውልሽ?
አለሁ ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ዛሬ የምንወያየው ነገር ኢትዮጵያ ከመግባታችን በፊት ምን ማድረግ እንዳለብን ትንሽ እንድታወያይ ነው። እዛ እስከሄድን በኋላ ምንም የምንሰራውስ ነገር ምን ብንሰራ ያዋጣናል፣ እንዴትስ ብናደርግ የሚለውን ነገር ትንሽ እንድታማክሪ ነው እና ተመልካቾቻችንም እያዩሽ ነው፣ እየሰሙሽ ነው።
በመጀመሪያ የመረጥሽው ሀሳብ በተለይ ለእኛ በአረቡ ዓለም በውጭ ዓለም ለምንኖር ሰዎች በጣም አሪፍ ነው። እንትን ልንልበት በጣም ትኩረት ልናደርግበት የሚገባ ነገር ነው።
እሺ።
አመሰግንሽ ወዳለሁኝ።
እሺ።
እንደ ሀሳብ እንደኔ ሀሳቤን ከጠየቅሽኝ መጠንቀቅ ያለብን ነገሮች አሉ። ጥንቃቄ ስልሽ የገንዘብ አያያዝ በጣም ትኩረት ሊሰጥበት የሚገባ ነገር ነው እስከዚህ እስካለን ድረስ ማለት ነው። እና እዛ ሄደን ራሳችንን ልናቋቁምበት የምንችለው ነገር ሳይኖረን ወዳጅ ሳይኖር መግባት ያለብን አይመስለኝም እንደኔ ማለት ነው። ይህንን በነገራችን ላይ ይህንን መኖር መግባት የለብንም ተብሎ ምንም የማንይዝ አይነት ከሆነ፣ ምንም ማለት ገንዘብ save ማድረግ የማንችል ከሆነ አለመግባትም እና እድሜ መፍጀትም አንድ የሚያሳጣን ነገር አለው እና በራሱ ገንዘብ የግድ ይሄ መግባት አለብኝ ብለን እድሜያችንን ማቃጠል የለብንም ልልሽ ፈልጌ ነው። ይሄንንም ታሳቢ ይደረግ። ሌላኛው እንዴት ነው የራሳችንን ፍላጎት ትተን የሰው ፍላጎት ማሟላት ላይ በጣም እናበዛዋለን። በጣም ማለት ነው። ይህንን በጣም ልንቀንሰው ይገባል። ልንቀንሰው ራሳችንን ጎን ለጎን ማሰብ አለብን። ለምሳሌ አሁን ለበዓል እኛ ሳንለብስ ብዙ ሰዎችን ያለንን በሙሉ እና የሆነ የምንልካቸውን አድራጎት አይጠላም፣ ለሰው ማድረግ አይጠላም፣ ቤተሰብም ማስደሰት አይጠላም። ግን ጎን ለጎን ራሳችንንም ማሰብ አለብን። ብዙ ጊዜ እዚህ አረብ ሀገር ላይ ምናምን እድሜያችንን እንድንፈጅ የሚያደርገን ነገር ያ ስለሆነ ማለት ነው። እንደኔ በጣም ዋነኛ እድሜያችንን እዚህ ሀገር ብዙ ረጅም ዓመት እንድንኖር ያለምንም ነገር የሚያስቀረን አንደኛው ነገር ይህ ነው። ይህንንም ልንቀንስ ይገባል እና እዚህ ላይ እህቶች ትኩረት ሊያደርጉበት ይገባል። ምን ያህል ነው የማገኘው? ምን ያህል ነው የማወጣው? ለማን ነው ምን መደረግ ያለበት? ባደርግላቸውስ ባላደርግላቸውስ የሚቀረው ምንድን ነው የሚለውን ነገር በጣም ትኩረት ማድረግ አለብን። ምክንያቱም እዚህ ላይ የእኛ ህይወታችን ነው፣ ህይወታችን ነው። በእርግጥ በእኛ ህይወት ውስጥም ብዙ ሰዎች ሊኖሩ ይችላሉ። ቤተሰባችን አንድ ነገር ነው እና ግን ሙሉ ለሙሉ ማድረግ እኔ እንጃ እንደኔ ተገቢ ነው ብዬ አላምንም። እህቶች ያው የብዙ እህቶች የብዙዎቻችን ተመሳሳይ ስለሆነ ነው direct ይሄን ቀጥታ የገባውበት ማለት ነው። እና አንድ ያው ዝም ብዬ ወሬውን ላለማንዛዛት የሆነ ይልቅ ከዛ እንዴት ነው የሆነ እንዲያሸበርቁበት ነገር ከምናወጣው ገንዘብ ይልቅ በአንድ አጠራቅመን ሁሌ ራሳቸውን ገድፈው ሰርተው ራሳቸውን ሊገድፉበት የሚችሉበት መንገድ ማመቻቸቶች ሳይሻል አይቀርም የሚል ሀሳብ ነው ያለኝ እንደኔ ማለት ነው።
ብዙ ጊዜ አሁን ለምሳሌ 6 አመት 4 አመት የኖሩ እህቶችን ብታይ ለእናንተስ ምን አላችሁ ብለሽ ብትመለከቺ ብዙ እህቶችን አወጣ ብለሽ በየኢጃዛው ቤትን ብትጠይቂ፣ ቤት ውስጥ ኮንትራትን የሚሰሩት ልጆች ብትጠይቂ ብዙ ነገር ነው የምትሰሚው ከእያንዳንዱ ማለት ነው። 4 አመትም 6 አመትም የኖረችው አንድ ነው። ለምን አረግሽ? ለምን ተደርግ እንደዚህ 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 ብዙ ምክንያቶችን ያቀርቡልሻል። ግን ያ የ4 አመቱን ይቅርና የ2 አመቱ በአንድ ተደርጎ ቤተሰብ ራሱን የሚያቋቁምበት ነገር እንዲያደርግ ቢደረግ የልጅቷ ቀሪው 3 አመትም ሆነ 2 አመት የእሷ ይሆናል ማለት ነው። ገባሽ? እዚህ ጋር ቤተሰባችን ምናልባት ሊገድፉበት የሚችሉትን ነገር እነሱ ልጆች እዚህ ያሉት እንትን ማለት አለባቸው። ሀሳቡን ውስጣቸው እንዲገባ ማወያየት ምናምን ይኖርባቸዋል። እህቶች ያለን እህቶች እንደዛ ማድረግ የግድ ነው። ከመግባታችን በፊት እነዚህን set up ማድረግ አለብን። ከዛ ያው ዙሮ የሚጠብቀንን ህይወት እዛም ማንኛውም ሰው ይገምተዋል። ማንኛውም ሰው ማለት ነው። እያንዳንዱ እንደየኑሮ ሁኔታ ምን ሊጠብቀው እንደሚችል ራሱ ያውቀዋል። እና ምን ሀገር ቤት ሄደን ምን እንስራ የሚለው ነገር ሀቂቃ እኔ ይሄ ነው የሚለው የስራ ሀሳብ የለኝም። ግን በጣም ብዙ ተጨንቀን ብዙ አስበንበት ራሳችንን ልናሳድግበት የምንችለው ደግሞ ከስራ ካፒታላችንም ጋር ተመጣጣኝ የሆነ ቢሆን እንደ አንድ መስፈርት ለአሁንም ልልሽ የምችለው ይሄ ነው ማለት ነው። ሰው ማለት ያልተቋጨ ሀሳብ ነው ብዙ ማለት ይቻላል። ለጊዜው የምለው ይሄንን ነው። እህቶች ከአገር ቤት ወደ ሀገር ቤት ከመግባታቸው በፊት ሲኖሩ እዚህም ህይወታቸውን ሲመሩ የመጀመሪያ ያልኩሽን ቤተሰብ ማቋቋሙን መላኩንም ሁሉንም ነገር ራሳቸው set up ማድረግ አለባቸው። ከመግባታቸውም በፊት ሊሰሩ የሚችሉትን ነገር ማሰብ፣ መውደቂያቸውን ማወቅ ይኖርባቸዋል ማለት ነው። ቢያንስ ማሰብ ስለዛ ነገር ይኖርብናል ሁላችንም።
ልክ ነሽ እህት ራሂማ፣
ለጊዜው ይሄንን ያለብኝ።
ሌላ አለሽ ተጨማሪ የምትጨምሪው አለሽ?
ብዙ ማለት ይቻላል፣ ግን ከሰዓት አንጻር ያው ሁሉም ጫፍ ጫፉን ከተባለለት ይገባዋል፣
ኢንሻአላህ
ይገባናል ብዬ ገምታለሁ።
ኢንሻአላህ እህት ረሂማ በጣም እናመሰግናለን። አክብረሽን እዚህ ድረስ መጥተሽ ሀሳብሽን ስላካፈልሽን በጣም አመሰግናለሁ። ተመልካቾቻችን እንደምትማሩበት ተስፋ አደርጋለሁ። ያ ብዙ ነገር ከእህታችን የወሰድነው ብዙ ሀሳቦች አሉ። እነዚህን ነገሮች ጭንቅላታችን ውስጥ አስገብተን በማሰብ ኢትዮጵያ ከመግባታችን በፊት ምን ማድረግ እንዳለብን፣ የምናደርገው ነገር ስለምንድን ነው፣ የምናወጣው ወጪ ስለምንድን ነው፣ ይህን ነገር እኛ የምናስብበት ይሆናል። ውድ የዚህ ዩቲዩብ ተከታታዮች subscribe፣ like፣ comment አድርጉልኝ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም bye።